ሰላም ጤና ይስጥልኝ ውድ የአርትስ ቤተሰቦች፣ ይህ የግንቦት 4 2013 ዓ.ም የዕለተ ሮብ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። ጠቅላይ ሚኒስትር አብይ አህመድ ለኢድ አል ፈጥር በዓል የእንኳን አደረሳችሁ መልእክት አስተላለፉ። በኢድ ዕለት ህዝበ ሙስሊሙ ሰብሰብ ብሎ የኢድ ሶላት ይሰግዳል። ይህም የመሆኑ ምክንያት በመሰባሰብ ውስጥ አንድነት፣ በመሰባሰብ ውስጥ ህብረት እና ጥንካሬ መኖሩን ለማመልከት ነው ብሏል ጠቅላይ ሚኒስትሩ በመልእክታቸው። በመሰባሰብ ውስጥ መደጋገፍ፣ ብርታት፣ አጋርነት አለና አንዱ የሌላውን ክፍተት የመሸፈን እድል የሚገኘው በዚህ መሰባሰብ ውስጥ ነው። ለብቻ ሶላት ሲሰገድ በልዩ ልዩ ምክንያቶች ትኩረቱ ተሰርቆ ለፈጣሪ የሚደርሰው ምስጋና ምሉ ስለማይሆን ጭምር ነው የእምነቱ አስተምሮ በመሰባሰብ በጅምዓ መስገድን የሚያበረታተው ብለዋል። የዘንድሮ ኢድ አልፈጥር የምናከብረው ሀገራችን ኢትዮጵያ ከመቼውም ጊዜ በላይ በርካታ ፈተናዎች እንደተደቀኑባት እያስታወስን ነው ያሉት ጠቅላይ ሚኒስትሩ ከውጭም ሆነ ከሀገር ውስጥ የመጣብን ችግር በርትተን ማለፍ አለብን ብለዋል። አሁን ያለው የኢትዮጵያ ሁኔታም ለግላችን ሳይሆን ለጋራ ህልውናችን እንድናስብ የሚያስገድደን፣ ከግል ምቾታችን በላይ ለጋራ ደህንነታችን እንድንተጋ በእጅጉ ግድ የሚልበት ጊዜ መሆኑን የገለጹት ጠቅላይ ሚኒስትሩ በህዳሴ ግድብና ከፊታችን ባለው ምርጫ ምክንያት ሀገራችን ፈተናዎቿ በዝተው አይተናል። እነዚህ ሁለቱን ማሳካት ለእኛ ቀላል የማይባል የስኬት በሮችን እንደሚከፍቱልን እናውቃለን ሲሉ ገልጸዋል። ሀገራችን ለዘመናት የተቆለሉባትን ችግሮች ፈቀቅ በማድረግ ከሌሎች ጥገኝነት ነጻ እንደሚያደርገን ብሎም በአፍሪካ ቀንድ ቀጠና ያለንን ተቀባይነት በማሳደግ በኩል ሁለቱ ግዙፍ ፕሮጀክቶቻችን ያላቸው አስተዋጽኦ ከፍተኛ መሆኑን እኛ ብቻ ሳይሆን የዘመናት ተገዳዳሪዎቻችንም ጠንቅቀው ያውቁታል። ተከታታይ ትንኮሳቸውም ከዚህ የመነጨ ነው። ተጋግዘን ልናልፍ ይገባል ብለዋል ጠቅላይ ሚኒስትሩ። የቤተ ክርስቲያኗ የአደባባይ በዓላት በዓለማዊ ክንዋኔዎች እንዳይበረዙ መጠበቅ ያስፈልጋል ተባለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ጽሕፈት ቤት የሰበካ ጉባኤ የአደባባይ በዓላት ስኬቶችና ተግዳሮቶች በሚል ባዘጋጀው የፓናል ውይይት ላይ የቤተ ክርስቲያኗን የአደባባይ በዓላት የበዓላቱን አከባበር ዝግጅት የሚያስተባብር ቋሚ አደረጃጀት ሊኖር ይገባል ተብሏል። በጉዳዩ ላይ መነሻ ጽሑፍ ያቀረቡት መምህር ማለዳ ዘሪሁን ቤተ ክርስቲያኗ የምታከብራቸው በዓላት ሃይማኖታዊ አስተምህሮት ስርዓትን መሰረት ያደረጉ መሆናቸውን ተናግረዋል። ይሁንና ቤተ ክርስቲያኗ የአደባባይ በዓላት ከስርዓቱ ያፈነገጡ ዓለማዊ ተግባራት እየታዩ መምጣታቸውን በዓላቱ ተግዳሮት እንዲያጋጥማቸውና ይዘታቸው እንዲበረዙ እያደረገ መሆኑን አክለው ገልጸዋል። እያጋጠሙ ያሉ ችግሮችን ለመቅረፍ ከጠቅላይ ቤተ ክህነት እስከ ሀገረ ስብከት ድረስ ኮሚቴ በማዋቀር ምዕመኑ ከቤተ ክርስቲያኗ ጋር ማስተሳሰር እንደሚጠበቅበት በዕለቱ ተገልጿል። የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ ያሬድ በዓላቱ ሃይማኖታዊ ይዘታቸው ሳይሸረሸር እንዲከበር ምዕመኑን የማስተማር ስራ እንደሚሰራም ጠቁመዋል። የመድረኩ ተሳታፊዎች የአደባባይ በዓላት በሚከበሩበት ስፍራዎች የሚደረጉ ዓለማዊ ተግባራት ስርዓቱን የሚያበላሽ በመሆናቸው ሊታረሙ ይገባል ሲሉ አስተያየታቸውን መስጠታቸውን ኢዜአ ዘግቧል። በመጨረሻም የአደባባይ በዓላት የሚከበርባቸው ቦታዎች ተገቢውን ክብርና ጥበቃ ሊደረግላቸው እንደሚገባም ተመላክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ደምቢዶሎ ቄለም ወለጋ ዞን በግንቦት 3 2013 ዓ.ም በጸጥታ ኃይሎች በአደባባይ ላይ የተገደለው አማኑኤል ወንድሙ ሞት እጅግ ጭካኔ የተሞላበትና ከሕግ ያፈነገጠ ነው ሲል ገለጸ። ኮሚሽኑ ሁሉንም አይነት ህገወጥነት የሞላባቸው ግድያዎችን እንደሚቃወም የገለጸ ሲሆን ሰላም አስከባሪ ኃይላት ሰላም በማስከበሩ ስራ ብቻ እንዲሰማሩ በመልእክቱ አጽንኦት ሰጥቷል። የሚመለከታቸው አካላትም በጉዳዩ ላይ ተገቢውን ምርመራ በማድረግ ፍትህ መስጠት እንደሚኖሩባቸውና ኮሚሽኑም በቅርብ ሆኖ እንደሚከታተልና ለህዝብ እንደሚያሳውቅ በይፋዊ ፌስቡክ ገጹ አስታውቋል። የወይን ፍሬን ከወፎች መጠበቅ የሚያስችል መሳሪያ ካስትል ወይን በዝዋይ እርሻ ላይ ተግባራዊ አደረገ። ቢጂአይ ኢትዮጵያ ሰው ሰራሽ በራሪ ወፍ ወይም ድሮን እንዲሁም የሰለጠኑ አራት ጭልፊት የሚባሉ ወፎችን ወደ ሀገር ውስጥ በማስገባት ዝዋይ በሚገኘው ካስትል የወይን እርሻ ላይ ተግባራዊ አደረገ። የሰብል ወይኑም የፍራፍሬ እርሻ አዝመራ ሲቃረብ ብቅ የሚሉ ወፎችን ለማባረር አርሶ አደሩ የተለያዩ ባህላዊ ዘዴዎች የሆኑትን ጅራፍ ማጮህ፣ ጭስ ማጨስ እንዲሁም የእረኞችን ወንጭፍ በመጠቀም ለማባረር ይጥር እንደነበር ከተሰጠው መግለጫ ማወቅ ተችሏል። ባህላዊ ዘዴዎቹ ወፎችን ለማባረር ቢያግዙም ሙሉ ለሙሉ እርሻውን ከወፎች አልታደጉትም ሲሉ አቶ ገብረስላሴ ስፍር የቢጂአይ ኢትዮጵያ ኮሚኒኬሽን እና CSR manager ገልጸዋል። የ1442ኛውን የኢድ አል ፈጥር ወይም ረመዳን በዓልን ምክንያት በማድረግ መድፍ የሚተኮስ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። 1442ኛው የኢድ አል ፈጥር በዓል ግንቦት 5 ቀን 2013 ዓ.ም እንደሚከበር ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተገኘው መረጃ ያመለክታል።
በዓሉ በሚከበርበት ዕለት ለበዓሉ ድምቀት ከጠዋቱ 12 ሰዓት ላይ 9 ጊዜ መድፍ የሚተኮስ መሆኑን ህብረተሰቡና ባለድርሻ አካላት እንዲያውቁት የአዲስ አበባ ፖሊስ ኮሚሽን መልእክቱን እያስተላለፈ ሲሆን ለመላው የእስልምና እምነት ተከታዮች በዓሉ የሰላም የደስታ እንዲሆን መልካም ምኞቱን ገልጿል። ውድ የአርትስ ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። መልካም ጊዜ።